የኢትዮጵያ ሰነደ መዋዕለ ንዋይ ገበያ በጥር ወር አጋማሽ እንደሚጀምር ተገለጸ። አማራ ባንክ በተጠናቀቀው ሂሳብ ዓመት ከ140% በላይ እድገት አስመዝግቧል ያለጆን ገቢ ማግኘት ችያለሁ አለ። የኢትዮጵያ ሰነደ መዋዕለ ንዋይ ገበያ በጥር ወር አጋማሽ እንደሚጀምር ተገለጸ። በጉጉት ሲጠበቅ የነበረው የኢትዮጵያ ሰነደ መዋዕለ ንዋይ ገበያ በቀጣይ ወር መጀመሪያዎቹ ሳምንታት ውስጥ እንደሚጀምር ተገልጿል። የተለያዩ ሚዲያዎች በተገኙበት የተሰጠው መግለጫው አዲሱን የመገበያያ መድረክም trading floor አስተዋውቋል። ይህ ገበያ ኢትዮጵያ ከወጠነችው የሀገር በቀል ሪፎርም አጀንዳ አንዱ እንደሆነ የሚገለጽ ሲሆን፣ ለመላው ማኅበረሰብ እና ቢዝነሶች ትልቅ ዕድልን ይዞ እንደሚመጣ ተጠቁሟል። በተያያዘም የኢትዮጵያ ሰነደ መዋዕለ ንዋይ ገበያ እና ቡርሴ ዴ ካዛብላንካ የሞሮኮ ሰነደ መዋዕለ ንዋይ ገበያ የአፍሪካ የካፒታል ገበያን ለማጠናከር ስትራቴጂካዊ የትብብር ስምምነት ተፈራረሙ። በ1929 የተመሠረተው ቡርሴ ዴ ካዛብላንካ በ76 ቢሊዮን የአሜሪካ ዶላር capitalization በአፍሪካ ሁለተኛው ትልቁ ገበያ ነው። ቡርሴ ዴ ካዛብላንካ በቴክኖሎጂ፣ በኦፕሬሽን እና በአደጋ ስጋት አስተዳደር ላይ ዕውቀትን በማካፈል ESG ን ይደግፋል። በተጨማሪም አዲስ የ financial ምርቶችን ማስጀመርን ጨምሮ ኢትዮጵያ የአክሲዮን ገበያዋን እንድታሳድግ ይረዳታል ተብሎ ይጠበቃል። ሁለቱ ገበያዎች ከላይ ከተዘረዘሩት ስምምነቶች በተጨማሪ ድርብ ዝርዝሮችን cross listing ለማድረግ ማለትም ESG ላይ ያሉትን ተቋማት በቡርሴ ዴ ካዛብላንካ እንዲሁም በተቃራኒው መዘርዘር እንዲችሉ የሚያስችል ነው። ስምምነቱ በመላው አፍሪካ የገበያ ተደራሽነትን፣ የገንዘብ ልውውጥን እና የፋይናንስ ውህደትን ለማሻሻል ያለመ ነው። አማራ ባንክ በተጠናቀቀው ሂሳብ ዓመት ከ140% በላይ እድገት አስመዝግቧል ያለጆን ገቢ ማግኘት ችያለሁ አለ። የባንክ ኢንዱስትሪውን በቅርብ ዓመታት ከተቀላቀሉት መካከል የሚጠቀሰው አማራ ባንክ ከኪሳራ ተስፈንጥሮ በመውጣት ከ550 ሚሊዮን ብር በላይ የተጣራ ትርፍ ማስመዝገብ መቻሉን አስታውቋል። ከ140 ሺህ በላይ ባለአክሲዮኖችን በመያዝ የባንክ ዘርፉ ላይ እየተንቀሳቀሰ የሚገኘው ባንኩ በ2016 ሂሳብ ዓመት አጠቃላይ ገቢ በ146% እድገት አሳይቶ ብር 4.4 ቢሊዮን ደርሷል ብሏል። በተጠናቀቀው በጀት ዓመት የባንኩ የሥራ አመራር አባላት ለውጥ ከማድረጉ ጋር በተያያዘ የሥራ እንቅስቃሴው ላይ ተጽዕኖ ተፈጥሮ እንደነበር ያስታወሱት የዳይሬክተሮች ቦርድ ሰብሳቢ አቶ ጋሻው ደበበ፣ ይሁን እንጂ ባለድርሻ አካላት አድርገዋል ባሉት እገዛ ጠንካራ አቋም ላይ እንዲገኝ ለማድረግ ተችሏል ሲሉም የተቋማችን አሁናዊ ቁመና አሳይተዋል። ባንኩን ከተቀላቀሉ ጥቂት ወራቶችን ያስቆጠሩት ዋና ሥራ አስፈጻሚው ዶክተር ዮሐንስ አያሌው በበኩላቸው ደግሞ እንደተናገሩት፣ የባንኩን የካፒታል ገበያ ሥራዎች ዝግጁነት ለማሳደግ የካፒታል ገበያ እና የኢንቨስትመንት ባንኪንግ ፕሮጀክቶችን በማዘጋጀት ላይ እንገኛለን ብለዋል። የባንኩ የባለአክሲዮኖች ሦስተኛ መደበኛ ጠቅላላ ጉባኤውን ያደረገው ባንኩ የሀብት መጠኑ 35.2 ቢሊዮን ብር መድረሱን እና የመደበኛና የወለድ ነፃ የባንክ አገልግሎት አጠቃላይ ተቀማጭ በ26% ጨምሮ ወደ 25.1 ቢሊዮን ብር ማደጉን በሪፖርቱ ገልጿል። አዳዲስ የንግድ እና የፋይናንስ መረጃዎችን ለማግኘት subscribe ያድርጉን። በተለያዩ የማኅበራዊ ትስስር ገጾች ይከታተሉን።